አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉም ነገር ጥሩ ነው ብዬ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው መልካም ነገር እንዲገጥማችሁ። ዛሬ በጣም ደስ የሚል ውህድ ነው፣ በጣም ያመንኩበትና ስለ ውህዱ ታሪክ የምነግራችኋለሁኝ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በተለይ በተለይ ማዲያትና ጥቁር ነጠብጣብ ያለባችሁ ልጆች ይጠቅማችኋል ብዬ ከ180% እርግጠኛ ነኝ። ለአንዱ የሰራ ለአንዱ ላይሰራ ይችላል። በእርግጥ ግን ይጠቅማችኋል። ቢያንስ ላይሰራ ካልሰራላችሁ እንኳን ምንም አይነት ጉዳት ስለሌለው ብትሞክሩት ብዬ እመክራችኋለሁ። እና ወደ ውህዱና ወደ እሱ ታሪክ ከመግባታችን በፊት ግን ወደ እኛ ቻናል መምጣታችሁ ዛሬ ገና ከሆነ ወይንም ደግሞ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንሆንላችኋለሁ። ቪዲዮውን የምትወዱ ከሆነ like አድርጉ። ለማታውቁኝ ደግሞ ስሜ ሀና ሙሀመድ ይባላል። እና ዛሬ ላሳያችሁ የፈለግኩት ነገር ይሄንን ውህድ መግቢያው ላይ እንዳያችሁት ነው። ሁሉንም ነገር ከአንድ እስከ መጨረሻው ድረስ እንዴት እንዳደረግኩኝ አሳያችኋለሁ። ግን ወደ ውህዱ ከመግባታችን በፊት እንዴት አወቅሽው፣ በማን ላይ ነው ያየሽው ምናምን ልትሉኝ ትችላላችሁ። በእርግጥ እኔ ማዲያት የለብኝም። የሚያስቸግረኝ ነገር ብጉርና አሁን በተለይ እኛ ጋር በጣም ሙቀት መጥቷልና ሽፍ ይላል ዝም ብሎ፣ ተጠቅሜዋለሁኝ። ምንም የሚያስፈራ ነገር አይደለም። እስቲ እባካችሁ ቤታችሁ ውስጥ ሞክሩ ትላችኋለሁኝ። የዚህ ታሪክ አመጣጡ እንዴት ነው፣ ኬት ነው ያገኘሁት ብላችሁ የምትጠይቁኝ ከሆነ ወይንም ደግሞ መናገር ግዴታ ነው እና አጋጣሚ ሆኖ ነው ያገኘሁት ይህን ነገር ከ classmate ኤ አብሬያት የምቀመጠው ትምህርት ቤት ውስጥ አብረን የምንማረዋ ልጅ የላኦስ ወደ Asian አካባቢ ነች እና በጣም የምታሳዝን፣ በጣም ጥሩ፣ በጣም ቆንጅዬ ልጅ ተዋወቅኳት። አንድ ቦታ አይደለንም። እሷ ወደ ኤዥያ ወደ ቻይና ኮሪያ አካባቢ ነች፣ ላውስ የሚባል አካባቢ። እኔ ደግሞ ከኢትዮጵያ ነኝ እንደምታውቁኝና ያገናኛል። አንዳንዴ ቁጭ ብለን በጣም እናወራ ነበረ በእረፍት ሰዓታችን። የራሷን ታሪክ ትነግረኛለች። በጣም የምታሳዝን በጣም የዋህ ልጅ ናት። ፎቶዋን አሳየችኝ። ማመን ነው ያቃተኝ። ፊቷ ይሄ ከዚህ ካፍንጫዋ ጀምሮ ይሄ እንዳለ ጥቁር ነው። በቃ እዚህ ጋር ነጠብጣቡ ልነግራችሁ አልችልም። አሁን ሳያት ግን ምንም የለባትም ልጅቷና አንቺ አይደለሽም አልኳት። እንደውም እኔ ነኝ ብላ ማልቀስ ጀመረች። ታሪኳን ነገረችኝ። በጣም የሚያሳዝን ታሪክ፣ ማዲያት የመጣው ፊቷ የተቀየረው ከዛ በፊት ያለው ፊቷን ስታሳየኝ በጣም ነው ያዘንኩትና ለማንኛውም ያጠፋላት ነገር ብዙ አይነት ውህዶች ትጠቀማለች በሀገራቸው የማይቀም በተለይ በተለይ ደግሞ የ rice ወተት፣ ሩዝ ወተትና ሩዝ ውሃና የሩዝ ዱቄቱን፣ ካሮት የማይቀቡት ነገር የለም። Cucumber ግን special አድርጎ ማዲያቴንና ጥቁር ነጠብጣቡን ያጠፋልኝ ነገር ይሄ አሁን የማሳያችሁ አራቱ ውህዶች ቤት ውስጥ ያለን ነገር ነው። ለፊቴ ብዬ ምንም የገዛሁት ነገር የለም። ምናልባት ሬቱን ከቤታችሁ ከሌላችሁ ልትገዙ ትችላላችሁ። ግን እኔ የምላችሁ ነገር በጣም ማዲያት ካስቸገራችሁ፣ በጣም ይሄ ጥቁር ነገር ወይንም ደግሞ ለማንኛውም ለፊታችን የሚያስቸግራችሁ ነገር ካለ ብዙ ሰዎች የሚያመሰግኑት ነገር ነው። እሷ ከነገረችኝ በኋላ በጣም ነው search ያደረግኩት። በጣም በጣም ነው የፈለግኩት። እውነት ነው እንዲህ ተናግሬ ያሳፍረኝ ይሆን ውሸት ይሆን ብጠቀመውስ? ለአንድ ሳምንት ተጠቀምኩት፣ ግን አንድ ሳምንት ብቻ በቂ አይደለም ለዚህ ነገር ማለት ነው። እሷ የተጠቀመችው ለ3 ወር በሳምንት 3 ቀን በየሳምንቱ አንዴ ነው የምትሰራው። አንድ ፍሬ ድንቹን ይሄ ማሳያችሁን ነገር በየሳምንቱ ትሰራለች። ከቀመመችው እንደዚህ ከፈጨችው በኋላ እኔ ይሄ እቃ ባዶ ስላለኝ ነው እዚህ ውስጥ የጨመርኩት። ከሚመቻችሁ እቃ ውስጥ ማድረግ ትችላላችሁ። ካደረገችው በኋላ ፍሪጅ ውስጥ ነው ማስቀምጠው ያለችኝ። እሷ ያለችኝን ነገር ሁሉ አድርጌያለሁ። በጣም ፊቷ በጣም የሚያምር ድንቡሽቡሽ ንጹህ ፊት ነው ያላት እና እሷ ያለችኝን አድርጌያለሁ። አንድ ነገር ግን አላደረግኩም። ምናልባት ለእናንተ ሊስማማችሁ ይችላል። ያላደረግኩት ነገር ምንድን ነው? Coconut oil ጠብ አድርጊበት አለችኝ። Coconut oil አይስማማኝም። Even ለጸጉሬ ራሱ ምንም አልተስማማኝም። ፊቴንም ጥቁር አድርጎ ሽፍታ ያወጣብኛል እና ብዙዎቹ coconut oil ን ለማንኛውም ፊት ይመክራሉ። አልሆነኝም እና ተውኩት። ምናልባት የሚስማማችሁ ከሆነ coconut oil ጨምሩበት። እኔ አልጨመርኩበትም። የጨመርኩበትን ነገር አሳያችኋለሁኝ። በሳምንት አንድ ቀን ሞክሩት። በሳምንት አንድ ቀን መቀቀሉንና መዋሃዱ ማለት ነው። በሳምንት 3 ቀን ተቀቡት። ምናልባት ጠዋት ላይ የምትቀቡ ከሆነና ወደ ለምሳሌ ቁርስ ከበላን በኋላ የግድ ተመሳሳይ ሰዓት መሆን የለበትም፣ ግን ከ1 ሰዓት እስከ 3 ሰዓት ፊቴ ላይ እቆያለሁ ነው ያለችኝ። እንደዚሁ ዝም ብላ ማለት ነው ከ coconut oil ኡ ጋር። Coconut oil ነገር ዘይት ነገር የማትቀቡት ከሆነ ግን ጨምደድ ሊል ስለሚችል ዘይቱ የሚያሟልጨው ነገር ምንም ውስጡ ስለሌለ እንዲህ የመወጠር ስሜት ሲሰማን ወዲያውኑኑ መታጠብ ነው። ምንም የምንጠብቀው ነገር የለም። እንደዚህ በማሻሸት እኔ እንግዲህ አንድ ሳምንት ነው የተቀባሁት። 3 ወር ተቀብቼ ፊቷ በጣም ድንቡሽቡሽ ይላል። ይሄንን ብቻ አይደለም የተቀባሁት ያለችኝ፣ ካሮት፣ ድንች፣ cucumber፣ ማይቀቡት ነገር የለም። የ rice ውሃ፣ የ rice ዱቄቱን ብዙ ነገር ይቀባሉ። ሆኖም ግን ምንም ያለ ተፈጥሯዊ ነገር ምንም አልቀባም ነው ያለችኝ። እና እነዚህ ነገሮች ብትሞክሩት፣ አሁን የማሳያችሁት ነገር ከሁሉ መርጣን የነገረችኝ ይሄ ለማዲያት፣ ይሄ pigmentation የሚባለው ፊታችን ላይ የሚወጣው ነገር፣ በጣም የሚያሳዝነው ነገር በጣም የምታለቅስ፣ ስትናገር ታሪኳን በጣም ነው የምታለቅሰው። እና ይሄ ነገር የመጣባት ከጭንቀት ነው፣ ሌላ ምንም ነገር አይደለም። በጣም የምታሳዝን ልጅ ነች እና ያስለቅሳል ታሪኳ። በጣም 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 ትጨነቅ ነበር። እዚህ ሀገር ከመጣች፣ አሜሪካን ሀገር ሲባል ሁሉ ነገር የተመቻቸ ምናምን ይመስላል። ከመጣች በኋላ እናቷ ሞተችባት። እናቷ ስትሞትባት አባቷ ሌላ ሚስት አገባ። ከዛም በኋላ ነገሮች በሙሉ ተቀያየሩባት። 16 አመቷ ነበረ በሰዓቱ። ዛሬ ላይ አድጋለች፣ ባለትዳርም ነች አሁን ላይ ማለት ነው። አድጋ እንዲህ ያረጀች ምናምን ሳትሆን በቅርብ ያገባች ናት። እና ወዲያው በቃ ጭንቀት stress ያዘኛለች። አቦ አንድ ሳምንት ነው 2 ሳምንት ሳይሆነው ፊቴ እኔ አይደለሁም ማለች። በቃ ፊቴ ወዲያው ተቀያየረ። ለአንድ አመት ትምህርት አቆመች። መውጣት አስጠላኝ፣ መውጣት ፈራውኝ፣ መውጣት አፈርኩኝ፣ ነገሮች ሁላ ጨለሙብኝ። ታሳዝናለች። እና ይሄ ነገር ሁላ የመጣው በጭንቀት ነው። ፊታችን የሚበላሸው በጭንቀት ነው። መጨነቃችን ግን ምንም አያመጣም። ወሬ ያበዛውባችሁ በጣም ይቅርታ ነው የምላችሁ። ወደ ውህዱ እንሄዳለን። በሳምንት አንድ ቀን መቀመማችሁን አትርሱ። በሳምንት 3 ቀን ተቀቡት። ጨምደድ ሲያደርጋችሁ፣ ይሄ ዘይቱን የማትጨምሩበት ከሆነ ጨምደድ ሲያደርጋችሁ መታጠብ ነው። በጣም ደስ የሚል ነገር ነው። ምንም የሚያስጠላ ነገር የለውም። እስቲ ሞክሩት፣ በእኔ ይሁንባችሁ እላችኋለሁኝ። ከቤታችሁ የምታጡት ነገር አይደለም። ምናልባት አሁንም የምነግራችሁ ነገር ሎሚ የማይስማማችሁ ከሆነና ግን ደግሞ እንዲሁ እንዲሁ የምትፈሩት ከሆነ ሞክሩት፣ ጨምሩበትና ምንም አይነት ችግር የለውም። ግን የማይስማማችሁ ከሆነ፣ የእሱ አለርጂ ካለባችሁ ሎሚውንም ተዉት። ግን ማዲያት በጣም የሚያስቸግራችሁ ልጆችና ጥቋቁር ነገር የሚያስቸግራችሁ ልጆች ካላችሁ ማዲያቱን ሎሚውን በፍራቻ ብቻ ከሆነ እንዳትተዉት። አለርጂው ካለባችሁ፣ አለርጂ ማለት ከባድ ነገር ነውና አትቀቡት። እንዲሁ ብቻ ግን ሎሚ ጥሩ አይደለም ብላችሁ የምትፈሩ ከሆነ እመኑኝ ሎሚውን ቀላቅሉበት። አሁን እንደምጨምረው አድርጋችሁ በሳምንት አንድ ቀን አድርጉት። ወደ ውህዱ እንሄዳለን። እኔም ከዛ በኋላ እታጠበዋለሁኝ። ለማሳየት ያህል ነው የተቀባሁት እናንተ ጋር። አሁን ተቀብቼው በኋላ ላይ ላልቀባው እችላለሁ። የማሳየቱ ነገር ምንም ብዙም ሙሉ evidence አይደለም። እዚህ ጋር መቀባቴ ብቻ ሙሉ በቂ አይደለም። ግን እኔ የምቀላቅለውን ነገር ቤታችሁ constantly አንድን ነገር consistency ነው በጣም ጥሩ። ሳታቋርጡ እስቲ ሞክሩት። እኔ ዛሬ ስለተቀባሁት ብቻ ከዛ በኋላ ሌላ ሌላ ሳይሆን ቢያንስ ቢያንስ ሌላ የምትሞክሩ ከሆነ ይሄን አታቋርጡት፣ ውጤቱን ለማወቅ ማለት ነው። ወደ ውህዱ ሄድና እየቀላቀልኩ ደግሞ የምናወራው እናወራለን ማለት ነው።
የሚያስፈልገን ሎሚ፣ ሬትና ድንች ነው። Coconut oil ኡን እንዳልኳችሁ እንግዲህ የሚስማማችሁ ከሆነ ብታደርጉት የተመረጠ ነው ይባላል እና ሬቱ fresh ኡ ከሌላችሁ ያ እሽጉም ሊሆን ይችላል፣ ታሽጎ የሚሸጠው 99% ንጹህ ሬት የሚሸጣልና fresh ኡን የማታገኙ ከሆነ እስቲ ሬቱን እንዳታቋርጡ። ሬት በጣም ጥሩ ነው ይባላል ለማዲያትና ለጥቁር ነጠብጣብ፣ ብዙ ሰዎች ስለሚያመሰግኑት ተጠቅማችሁ የማታውቁ ከሆነ ሬት ሁልጊዜ መሞከር ነው። ምንም አይነት ጉዳት ስለሌለው ሞክራችሁ ብቻ መተው አይደለም። በተቻላችሁ መጠን በተከታታይ ቢያንስ በሳምንት 2 ቀንም ቢሆን፣ በሳምንት 3 ቀንም ቢሆን ተቀብቶ ሁላ ማደር ይቻላል ነው ያለችኝ። እና ብዙ ሰዎች ተቀብተው ያድራሉ። ክሬሙን ልክ እንደ ክሬም ነው። ፍሪጅ ውስጥ ማስቀመጣችሁን አትርሱ። ከተመታ በኋላ እስቲ ደግሞ የምላችሁ ነገር ድንቹ በደንብ አልበሰለም፣ ሙክክ ያለ አይደለም። ትንሽ ውስጡ ጠንከር ቢል ጥሩ ነው። እንትኑ ውስጡ ያለው ይዘቱ ንጥረ ነገሮቹ ተቀቅሎ ከውስጡ እንዳይጠፋ እንትን እናድርገው፣ ትንሽ ጥሬ እናድርገው። ከዛ በኋላ ምንም ውሃ ምናምን ምንም አልጨመርኩበትም። ዝም ብዬ መታሁት። እንደዚህ ከመታሁት በኋላ ትንሽዬ እንዳይጓጉልባችሁ በደንብ ይመታ።
በደንብ ከመታነው በኋላ ይሄ የ Neutrogena እንትን አለኝ፣ የእቃው የክሬም ያለቀበት እቃ አለኝና እሱን የተጠቀምኩት። ማድቀቁን እንዳትረሱ፣ በደንብ ፍጭት አድርጉት smooth እንዲሆን። ከዛ በኋላ የሚመቻችሁ እቃ ውስጥ መጨመር ነው። Coconut oil ኡ የሚስማማችሁ ከሆነ እሱንም መጨመር እንዳትረሱ። ረዥም ሰዓት ካላችሁ ቤት ውስጥ ረዥም ሰዓት ተቀብቶ መቀመጥ ይቻላል፣ ወይንም ደግሞ ተቀብቶ ማደር ይቻላል። ግን ትራስ ስለሚያበላሽ ትንሽ ይደብራል። የሆነ ነጫጭ ነገሮች የድንቹ እንትን ብትን ብትን ይላል እና ቀን ረዥም ሰዓት ተቀብቶ መቀመጥ ይቻላል። እንደምትጠቀሙበትና እንደሚጠቅማችሁ ተስፋ አደርጋለሁ። እመኝላችኋለሁም ጥሩ መድኃኒት እንዲሆንላችሁ። ምንም እንኳን ወዲያው ማያድንም ከሆነ ምንም side effect ስላሌለው ምንም የምፈራው ነገር የለውም። ድንች በጣም ጥሩ ነው። ድንቹ ትንሽ ጥሬ ይሆንላችኋለሁ። ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። በጣም ነው የምወዳችሁ የማከብራችሁ። መልካም ምኞቴንም በዚሁ ገልጽላችኋለሁ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye።